በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኮንታ ልዩ አጥቢያ በአመያ ከተማና በኦሞ ጎጀብ ቀጠና ተርጫ ከተማ ለመሪዎች፣ ለመጋቢያን፣ ለወንጌላውያንና ለዘርፍ አገልጋዮች ስልጠና ተሰጠ። ከውጭ ለክርስትና አስቸጋሪ ናቸው ያላቸውን 50 ሀገራት Open Door በ2025 ዓመታዊ ሪፖርቱ ላይ ይፋ አደረገ። ሰላም የተወደዳችሁ ውድ የሕይወት ቲቪ ተመልካቾቻችን፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይብዛ። ከሕይወት ቴሌቪዥን የዕለቱን መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር ቆይታ የማደርገው እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኮንታ ልዩ አጥቢያ በአመያ ከተማና በኦሞ ጎጀብ ቀጠና ተርጫ ከተማ ለመሪዎች፣ ለመጋቢያን፣ ለወንጌላውያንና ለዘርፍ አገልጋዮች ስልጠና ተሰጠ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኮንታ ልዩ አጥቢያ ቤተ ክርስቲያን በአመያ ከተማና በኦሞ ጎጀብ ቀጠና ተርጫ ከተማ ለመሪዎች፣ ለመጋቢያን፣ ለወንጌላውያንና ለዘርፍ አገልጋዮች ስልጠና ሰጥቷል። ስልጠናውን የሰጡት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያ ኃላፊ የሆኑት መጋቢ አለማየሁ አንጁሎና በሚሽን መምሪያ የወንጌል ማህበርተኛ አገልግሎት ዋና አስተባባሪ የሆኑት መጋቢ ተክሉ ናቸው። መንፈሳዊ አመራር ስልጠና ለጠንካራ ትዳርና ቤተሰብ በሚል ርዕስ የተሰጠ ሲሆን ቤተሰብ የቤተ ክርስቲያን የሀገር መሰረት መሆኗን፣ ለዚህም ደግሞ መንፈሳዊ አመራር ጠንካራ መሆን እጅግ አስፈላጊ ወሳኝ እንደሆነ፣ እንዲሁም ጠንካራ ቤተሰብ የክርስቶስ ደቀ መዝሙር የወንጌል አገልግሎት ጸላይና መስካሪ መሆን እንዳለባቸው በስልጠናው ተጠቅሷል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በኦሞ ጎጀብ ቀጠና በዳውሮ ተርጫ መሀል ከተማ እናት ቃለ ሕይወት ቤተ ክርስቲያን ዓመታዊ ኮንፈረንስ ተካሄደ። ባልደረባችን ብሩክ ጌታቸው ተጨማሪ አለው።
ከጥር 22 2017 ዓ.ም የተጀመረው ኮንፍራንስ እስከ ጥር 25 2017 ዓ.ም ሲካሄድ ነበር። በኮንፍራንሱ እግዚአብሔርና ሕዝብን ለማገልገል የተገኙ እንግዶች ዘማሪ መጋቢ ታምራት ኃይሌ የእግዚአብሔርን ቃል በማስተማርና በመስበክ እንዲሁም ዘማሪ መጋቢ ደስታ ቢራሞና የተርጫ መሃል ከተማ ዮሴፍ ኳየር በዝማሬ አገልግሎት ያገለግሉ ሲሆን የእግዚአብሔርን ቃል መጋቢ ታምራት ኃይሌ ጌታ በቅርብ ይመጣል፣ ልባችንን እናስተካከል በሚል ርዕስ ከትንቢተ ኢሳይያስ 40 ላይ ያለውን ቃል መነሻ በማድረግ አገልግለዋል። በነበረው መርሃ ግብር ላይ እግዚአብሔር በኃይል የተገለጠበት እንዲሁም ከ20 በላይ አዳዲስ ነፍሳት ክርስቶስ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ኦሞ ጎጀብ ቀጠና ታርጫ መሃል ከተማ እናት ቃለ ሕይወት ቤተ ክርስቲያን ምእመናንን፣ መሪዎችና አገልጋዮችን እንኳን ደስ አላችሁ ማለት ይፈልጋለሁ። አስጀምሮ ላስጨረሰን ጌታ ክብር ይሁን። ኮንፈረንሱ በ22 ተጀምሮ በ25 በጥሩ ሁኔታ ተጠናቆ ታርጫ እናት ቃለ ሕይወት ቤተ ክርስቲያን መልካምና ልዩ ጊዜ እግዚአብሔር ስለሰጠን እኛ እዚህ ሆነን እየተከታተለን እየጸለየን አብረን እየሰራን አጋርነታችንም እያሳየን እጅግ በጣም በሆነው ነገር ደስ ብሎናል። ከደስታም በላይ እጅግ በጣም ደስ ያለን በእግዚአብሔር መንግስት ላይ ተጨማሪ ከ26 በላይ የሆኑ አዳዲስ ነፍሳት በዚህ ኮንፈረንስ ወደ ጌታ ቤት ስለመጡ ኮንፈረንሱን ልዩና ትርፋማ አድርጎታልና ክብር ለጌታ ይሁን። ይህ በሰማይ ታላቅ ደስታ የተባለ ጉዳይ ነው። ህንፃ መስራት ጥሩ ነው፣ በህንፃ አይደለም። አንድ ነፍስ በመገኘት በሰማይ መልአክ ዘንድ ታላቅ ደስታ ተብሎ የተጻፈው ነገር በኮንፈረንሱ ሆኗልና የእግዚአብሔር መልካምነት፣ የእግዚአብሔር መገኘት፣ የእግዚአብሔር አብሮነት ትልቅ ነገር አድርጓል።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በልደታ ሙሉ ወንጌል አጥቢያ አዘጋጅነት የወንጌል ስርጭት ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በልደታ ሙሉ ወንጌል አጥቢያ አዘጋጅነት የወንጌል ስርጭት ተካሂዷል። በልደታ አካባቢ በተካሄደው የሁለት ቀናት የወንጌል ስርጭት 1937 ሰዎች ወንጌልን ሲሰሙ ጌታን የተቀበሉ ደግሞ 53 እንዲሁም 44 ወገኖች ቀጠሮ ሰጥተዋል ተብሏል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው። ወደ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ለክርስትና አስቸጋሪ ናቸው ያላቸውን 50 ሀገራት Open Door በ2025 ዓመታዊ ሪፖርቱ ላይ ይፋ አደረገ። ባልደረባችን ብሩክ ጌታቸው ተጨማሪ አለው።
ከ380 ሚሊዮን በላይ የወንጌል አማኞች በእምነታቸው ምክንያት ከፍተኛ ስደትና መድሎ ይደርስባቸዋል። ኢትዮጵያ ለክርስቲያኖች አስቸጋሪ ከሆኑ ሀገራት መካከል 33ኛ ደረጃ ላይ ተቀምጣለች። 400 ሺህ ክርስቲያኖች እንዳሉባት የሚነገረው የኪም ጁንግ ሀገር ሰሜን ኮሪያ የመጀመሪያዋን ስፍራ ስትይዝ፣ 170 ሺህ ክርስቲያኖች እንዳሏት የሚነገረው ጆርዳን ደግሞ 50ኛ መሆኗ የመጨረሻውን ስፍራ ይዛለች። ሰሜን ኮሪያና ጎረቤታችን ሶማሊያ አንደኛና ሁለተኛ ስፍራ እንደያዙ እጅግ አስቸጋሪ የሚል የነበራቸው ስፍራ በ2025 ሪፖርትም በተመሳሳይ አንደኛና ሁለተኛ ላይ ተቀምጠዋል። በ2024 እጅግ አስቸጋሪ ከሚባሉት 10 ሀገራት አራተኛ ስፍራ ላይ የነበረችው ጎረቤታችን ኤርትራ ዘንድሮ ወደ ስድስተኛ ደረጃ ዝቅ ስትል፣ ስምንተኛ ደረጃ ላይ የነበረችው ሱዳን ደግሞ እጅግ አስቸጋሪ በመሆን ወደ አምስተኛ ተራ ቁጥር ከፍ ብላለች። በ2024 ዝርዝር ውስጥ የነበሩት እንደ ኢንዶኔዥያና ማሌዥያ የተባሉት ሀገራት በዘንድሮ ከዝርዝር ውጭ ሲሆኑ፣ ከፈረንጆቹ 2021 ጀምሮ ዝርዝር ውስጥ ያልነበሩት ካዛኪስታንና ቻድ በ2025 ሪፖርት 47ኛና 49ኛ ስፍራን ይዘዋል። በ2023 39ኛ ስፍራ፣ በ2024 ደግሞ 32ኛ ስፍራ ይዛ የነበረችው ሀገራችን ኢትዮጵያ ከሀገሪቱ ሕዝብ 4% ብቻ ክርስቲያን ከሆነባት ኦማን ተከትላ በዘንድሮ ሪፖርት 33ኛ ስፍራ ላይ ተቀምጣለች። 54 ሀገራትን ያቀፈችው አህጉራችን አፍሪካ 20ዎቹ ሀገራት በዝርዝሩ ሲካተቱ እጅግ አስቸጋሪ ከሆኑ 10 ሀገራት መካከል አምስቱ የአፍሪካ አህጉር ውስጥ ያሉ እንደሆኑ ዘገባው ጠቅሷል። መረጃውን ከኦፕን ዶር ድረገጽ ያገኘነው ነው።
ውድ ተመልካቾቻችን፣ ለዕለቱ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ እናልፋለን። በስዊዘርላንድ ከሞት ለመነሳት ከ130 እስከ 230 ሺህ ዩሮ ክፈሉኝ ያለው ቱሞሮ ባዮቴክኖሎጂ መነጋገሪያ ሆነ። ከተመሰረተ ቅርብ ጊዜ የሆነው በስዊዘርላንድ የሚገኘው ቱሞሮ ባዮቴክኖሎጂ ከሞት ለመነሳት ከ130 እስከ 230 ሺህ ዩሮ ክፈሉኝ እያለ በርካታ ሰዎችን እያታለለ ይገኛል ተብሏል። ሰዎችን ዳግም ወደ ሕይወት መልሳለሁ እያለ ያለው የምርምር ተቋሙ መነጋገሪያ ሆኗል። ለሕይወት ዋስትና እሰጣለሁ ሲል ቃል የሚገባው የምርምር ተቋሙ በአጭር ጊዜ በርካታ ደንበኞችን ማፍራት የቻለ ሲሆን፣ ወደ ሕይወት መልሳለሁ ያላቸው የሙታን በድን እየበሰበሱም ይገኛል ተብሏል። አስገራሚው ነገር በርካቶች ሕይወታቸው ካለፈ በኋላ እንደገና ነፍስ ለመዝራት በሚል ለምርምር ተቋም ከወዲሁ 130 እስከ 200 ሺህ ዩሮ እየከፈሉ መሆናቸው ተነግሯል። ውድ ተመልካቾቻችን፣ መረጃዎቻችን ይህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረኩት እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የሕይወት ቴሌቪዥን መሰናዶች ጋር መልካም ቆይታ።